መተናል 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 ውዶችዬ፣ ዛሬ ደግሞ ስንመጣላችሁ አዳይ የሚለውን አደይ አዳይ ያው ሲጠብቅም ሲላላም በሉት ዝም ብላችሁ እንግዲህ የሚለውን ተከታታይ ምንድነው አጋዥ የሚያስቸግሩ አባትና ልጅን ይዤላችሁ መጥቻለሁ። እስከ መጨረሻው ስትከታተሉኝ ምን እንደሆን ይገባችኋል ማለት ነው። ምን ልቲ ነው እሙ እንዳትሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን አያልኩኝ ወደ ዛሬው ሀሳቤ ስገባላችሁ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። እርስ በርሳችን እንበረታታ። ማን መጦ ሊያበረታታን ነው? ኧረ ተው፣ ኧረ ተው፣ ኧረ ተው። ቅን ሁኑ፣ ቅንቅናም አትሁኑ። ለማንኛውም ወደ መጣሁበት መለስ ስልላችሁ እንግዲህ ከባድ ነው። አንዳንድ ጊዜ ሰው ቤት እንዲህ ድህነት እያስቸገረ ነው። ድህነት ድሃ መሆን ያው መስራት ዝቅ ብሎ መስራት ጥሩ ሆኖ ሳለ ግን ደግሞ አንዳንድ ሀብት አለን የሚሉ ሰዎች በገንዘባቸው ሁሉንም ነገር መግዛት እናንተንም መግዛት እንደሚፈልጉ የሚያሳይ አዳዲስ ነገር እያየን ነው ማለት ነው። እና እኔ ከዚህ ካየሁት ነገር የተማርኩት ገንዘብ ሲኖራችሁ ሁሉንም ነገር መግዛት እንደምትችሉ፣ even ምናልባት እናንተ ያን ገንዘብ ከፍላችሁ ያን ሰው ምናልባት የሚጠበቅበትን ብቻ ስራ እንዲሰራ እንጂ ሌላ ራሱን እንድትገዙት አይደለም። ግን አሁን እየተደረገ ያለው ራሱን ሁላ እንድትገዙ ነው። እና እኔ እዚህ ጋር በአዳይ ያየሁት አደይ ነው የምትባለው ልጅቱ። እና እንግዲህ ያው በአጋዥነት ቤት ትገባለች፣ ሰው ቤት ትገባለች። ያው እንግዲህ ድህነት ብያችሁ የለ እና እንግዲህ በገባችው መሰረት ደግሞ አባት እዚህ እንደፈለገ ያደርጋል፣ ልጅም ደግሞ እንደፈለገ ያደርጋል። እንግዲህ አባትም ትዳሩን እስከ መበተን ደርሷል። እንግዲህ ጉድ እኮ ነው፣ ጉድ ነው፣ ጉድ ነው ዘንድሮ መቼም አንሰማው የለን። ትዳር እስከ መበተን ደርሷልኝ። ልጅም ደግሞ እንግዲህ እንደዛው ማለት ነው። ይወዳታል፣ ያፈቅራታል። አባት እንግዲህ አባትም ያው ቢወዳት ቢያፈቅራት ነው፣ ግን አባትየው አመል አለበት። ያም ሆነ ይህ አባትየው አመል አለበት። አመል ያለበት ደግሞ እንግዲህ ካገኘው ጋ ነው ያው የሚሄደው፣ ካየው ጋ ነው የሚሄደው እና ትዳሩንም በትኗል። የልጁን እናትም ቤት የለችም፣ ወጣለች፣ ትታለት ወጣለች። እና አሁን ተፋጠዋል አባትና ልጅ ማለት ነው። ደግሞ ከዚህ ጋር በጣም የሚያስገርመው ነገር ልጅየው አብሯት እንደሚተኛ አባትየው ያውቃል። አባትየው ልጅየው ጋር አብራ እንደምተኛ ሁለቱም ይተዋወቃሉ፣ ያውቃሉ ማለት ነው። እኔ ግራን የገባኝ ይቺ ልጅ አሁን እርጉዝ ናት። አዎ እንዴ እርጉዝ ናት፣ እርጉዝ ናት። ሚስቲቱ ውለጂ ውለጂ ብትባል ልጅየውም ወንድም እፈልጋለሁ ቢል ባልየውም ልጅ እፈልጋለሁ ቢል ልጅቱ እናቲቱ 9 ወር እኔ ነኝ እኮ ማረግዘው አንተ ምን አለብህ አንድ ጊዜ ስራ ነው እያለች እኝኝኝኝ ስትል እንግዲህ ያው አጋዥ ልትሆን የገባችውን እንግዲህ አስረግዘዋል ነው የሚባለው፣ አስረግዟል ነው የሚባለው። ግራ የተጋባ ነገር ነው። እና እንግዲህ ልጁ ሲመጣ ያው እድሜ ለቴክኖሎጂ ትላላችሁ እና ያው እየተቆራረጠ ነው። እና ዲኤንኤ የሚባል ነገር አለ። እድሜ ለቴክኖሎጂ ይመረመራል። ግን አሁን እናቲቱ አልሰማችም። ይህ ልጅ ደግሞ የማን ነው አይታወቅም።
አይታወቅም። ጉድ እኮ ነው ለነገሩ። እኔ እኮ አሁን ቢወለድም ቢመረመርም ያው የአንድ ዘር አይደለም፣ የአንድ ዘር ነው። እንዴት መለየት ይቻላል? ከባድ ነው እናንተዬ። እናማ እንግዲህ ልጅየው ይዤሽ ልጥፋ ይላል። እሷ ደግሞ እንዴት ነው እንደዚህ ይዘኸኝ የምጠፋ ምንም ነገር ሳታደርግ ትለዋለች። ሰውየውም ደግሞ እንግዲህ ይዤሽ የሆነ ቦታ ሄዳለው ለብቻችን እንኖራለን ይላል። ልጅቷ አጣብቂኝ ውስጥ ናት፣ አጣብቂኝ ውስጥ ናት። ግን እኔ እዚህ ጋር የተረዳሁት ማለት ነው ያው በሱ አልፈረድኩም። ያው እንግዲህ አንዳንድ ጊዜ ችግር ያኔ ችግር ከአቅማችሁ በላይ ሲሆንባችሁ በማትፈልጉት መንገድ ትገባላችሁ። ይሄ ደግሞ ያልታሰበ ያላሰበችው ነገር ስለሆነ አንዴ እንግዲህ እርግዝና መጦባታል። እርግዝና ይዛ ደግሞ እንግዲህ ሜዳ ሌላ ለመውደቅ የምታደርገው ጥረት ነው እንጂ ያኔ ፈልጋቸው ወዳቸው አባትንም ልጅንም አፍቅራቸው ወዳቸው አይደለም፣ ግዴታ ሆኖባት ነው። እና በጣም ይከብዳልና ገንዘብ ያላችሁ ሰዎች በገንዘባችሁ ሁሉንም እንገዛለን ብላችሁ ባታስቡ ጥሩ ነው። ጭንቅላታችሁን አስተካክሉት። እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።